ተነስ ተነስ አልኩህ እኮ ተነስ። ማነሽ ሴትዮ? ተነሽ እስኪ ከላይ የሚደርበው ነገር አምጪለት። አፍጥኚው። በል ይህን ደርብና እንውጣ። ቶሎ በል አፍጥነው።
አቶ ያፌት ቁርስ ላቅርብልህ ትበላለህ?
እሺ ከፍ ሴትዮ። እንዲያውም ስመለስ እዚህ ቤት እንዳላገኝሽ። ከዚህ በኋላ እዚህ ቤት አታስፈልጊም።
እንዴት እንዴት? ቆይ አንተን ብቻ ወሳኝ ያደረገ ማን ነው? ሚስት እስከሆንኩ ድረስ እኔም የመወሰን መብት አለኝ።
አንቺን ያናገረኝ ሰው የለም። አፍሽን ዝጊና ተቀመጭ።
እኔም አናገርከኝ አላልኩም። ለሁሉም ውሳኔ እኔም መጠየቅ አለብህ አይደል እንዴ?
ቆይ ማነኝ ብለሽ ነው የምታስቢው? ቢገባሽ ሁሉም አውጥቶ ሲጥሉሽ ነው የነበርኩ ያነሳሁሽ። እናቴ የምትያት እንኳን ከስር ከስርሽ የምትለው ገንዘብ ስላየች ነው አይደል እንደ ወይዘሮ ገነት?
እንዴት እንደዚህ ትላለህ አቶ ያፌት? እኔ እኮ ይፉዬን በጣም ነው የምወዳት።
ገንዬ ተይው፣ ለእሱ ምንም ማስረዳት አይጠበቅብሽም። ድሮም ተሸናፊ ሰው ያለፈው እንጂ ወደፊቱ አይታየውም።
አይ ገና ምንም አላለፍም ኤፍራታ፣ ገና ብዙ የሚጠብቅሽ ነገር አለ አይደል እንዴ?
አዎ ልክ ነህ። የእኔ ከምላቸው ሰዎች ጋር ያልኖርኩት ወደፊት የምኖረው በጣም ብዙ ህይወት አለኝ አይደል እንዴ?
አዎ ልክ ነሽ። እኔና አንቺ ከአዲስ ልጃችን ጋር የምንኖረው ገና ብዙ ህይወት አለ አይደል እንዴ?
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ነባሮች ሀሳብ አስተያየታችሁን ጻፉልኝ። ስለምታበረታቱኝ በጣም ነው የማመሰግነው። ሐረግ ድራማ ክፍል 113ን ይዤ መጥቻለሁ ማለት ነው። እንግዲህ በዛሬው ዕለት እንግዲህ ኤፍራታ ያልጠበቀችው ነገር ነው የሆነው ማለት ነው። በጣም surprise ነው የሆነችው። በጣም የሚያስደነግጥ ነገር ነው የገጠማት። እንግዲህ እንደተመለከትነው ኤፍራታ ያፌትን አጥምዳው ነው የምትገኘው። እንዲሁም ደግሞ በጣም ከብዙ የህግ አካላት እና እንዲሁም ከናታን ከቢኒ ጋር በመሆን ከኢንስፔክተሩ ጋር በመሆን እንግዲህ የያፌትን ስራ ሙሉ በሙሉ ተቆጣጥሬዋለሁ በማለት ያፌት ላይ የተለያዩ ዛቻዎች እንዲሁም ደግሞ ቤት ውስጥ በተለያየ ምክንያት እየተናገረችው እና ምንም እንደማያመጣ እየተናገረችው እንደነበረ ሁላችንም ያየነው ነገር ነው። ያፌት ግን ሁኔታው ስላላማረው ኤፍራታን በስነ ስርዓት እንግዲህ መውጫ መግቢያዋን እያየ ሁሉንም የምታደርገውን ነገር ቀስ በቀስ ለመቆጣጠር ችሏል ማለት ነው። ያፌት እንግዲህ ኤፍራታ እርጉዝ እንደነበረች ያውቃል ማለት ነው። ግን ልጁ የእሱ እንዳልሆነ ስለሚያውቅ የኤፍራታ ልጅ ካሁን በፊት ለመግደል አስቦ ነበረ። ኤፍራታም እንግዲህ ስለጠረጠረች መድኃኒቱን አልወሰደችውም ነበረ። ካሁን በፊት ግን እንዳወቀ አላሳወቃትም ነበረ እሷን። ምክንያቱም ያፌት መውለድ እንደማይችል ስለሚያውቅ ምንም ነገር አላለም ነበረ። እንግዲህ ያፌት በአሁኑ ሰዓት ልጁን ከመግደል ልጁ ቢያድግ እንደሚጠቅመው እንዲሁም ደግሞ በጣም ለሱ ትልቅ ገቢ ሊያስገባለት እንደሚችል ስላመነ ልጁ እንዲያድግ ወስኗል ማለት ነው። ያፌት ግን ልጁ የእሱ የእኔ ልጅ ነው ብሎ ነው ኤፍራታን እንግዲህ እንድታውቅ ያደረጋት በዛሬው ዕለት ማለት ነው። እንግዲህ ኤፍራታ እንደለመደች እንዲሁም ወጥመድ ውስጥ ገብቷል ብላ በማሰብ እንግዲህ ምንም እንደማያመጣ እየነገረችው ነበረ። እሱም ግን surprise አድርጓታል ማለት ነው። ምክንያቱም ልጁ ልጅ ሆዷ ውስጥ እንዳለ እንዲሁም ደግሞ እርጉዝ እንደሆነች በአቤል ፊት ተናግሯል ማለት ነው። በዛሬው ቀን ያፌት ኤፍራታም እንግዲህ ነገሩን ስትሰማ የምትናገረው ነገር ጠፍቶባት ዝም ብላ ነበር የቆመችው ማለት ነው። በዛን ሰዓት ሁሉም ነበር የደነገጡት። ምክንያቱም ይሄን ነገር ገነትም አታውቅም ማለት ነው። እንግዲህ ለገነት ምን ብላ ነው የምትነግራት? ማለት ገነት አሁን የኤፍራታን ማርገዝ ስላወቀች ገነት በምትጠይቃት ሰዓት ልጁ የያፌት ነው ወይስ የናታን ነው ብላ ነው ልትነግራት የምትችለው። በጣም የሚያስደነግጥ ነገር ነው በዛሬው ቀን ኤፍራታ የደረሰባት ማለት ነው። መጀመሪያ ላይ እንግዲህ ያፌት ከውጭ አምሽታ ስትመጣ ለመቆጣት እንዲሁም ደግሞ ሁኔታውን እንዳልወደደው እየነገራት ነበረ። እሷ ግን ሁሌም አንተ ስትፈቅድና ሁሌም ያንተን ፍቃድ ጠይቄ መሆን የለበትም በማለት ያው እንግዲህ ቁጣ አዘል መልስ መልሳለት ነበረ። እንዲሁም ጨካኝ እንደሆነ ነግራው ነበረ። ያው ሊደበድባትም ሞክሮ ነበረ፣ ገነት ስላለች አልመታትም። በዚህም አልነበረ ኤፍራታ በጣም በመናደድ አንተ ጨካኝ፣ አንተ አረመኔ፣ ግደለኝ፣ ለአንተ ሰው መግደል አዲስ ነገር አይደለም፣ አባቴንም የገደልከው አንተ ነህ በማለት እንግዲህ ገነትም ሆነ አቤል ካሁን በፊት የማያውቁትን ሁለተኛ መረጃ በአንድ ቀን ሰምተዋል ማለት ነው። ግን ሁለቱም መረጃዎች መውጣታቸው ጎጂነታቸው ለኤፍራታ ነው ማለት ነው። ምክንያቱም አቤል አንደኛ የቤዛን አባት ያፌት እንደገደለው አያውቅም ነበረ። ወይዘሮ ገነትም አታውቅም ነበረ። ሁለተኛ ኤፍራታ እንግዲህ እንደረገዘች ማንም ሰው አያውቅም ነበረ። ይሄ ልጅ የማን ነው የሚለውን እንግዲህ ጥያቄ ለገነት የማን ነው ብላ ልትመልስላት እንደምትችል በጣም ከባድ ነው። እንግዲህ እርጉዝ እንደሆነች ያፌት ሲነግራት እንግዲህ እርጉዝ አይደለሁም ብላ መካድ አልቻለችም። ምክንያቱም ኤፍራታ እርጉዝ ናት በአሁኑ ሰዓት። ግን እርግዝናውን ያው በድብቅ ይዘው ያፌትን ለመጣል ነበር ያሰበችው። ይሄ ነገር እንግዲህ በጣም የሚያስፈራው ነገር ያፌት እርግዝናውን ማወቁ ሳይሆን አቤል ማወቁ ነው። ምክንያቱም እርግዝናው በሚስጥር ተይዞ እነ ናታን የጀመሩት እቅድ እስከሚያልቅ ድረስ ማንም ሰው የኤፉን እርግዝና ማወቅ እንዳሌለበት ነበር የተነጋገሩት። እንግዲህ አሁን አቤል በጣም ጥሩ ዜና ነው የሰማው ማለት ነው በዛሬው ቀን። ምክንያቱም አቤል እንግዲህ ይህን እርግዝና ስለሰማ ኤፍራታን ሁለተኛ ገንዘብ የሚጠይቅበት መንገድ አገኘ ማለት ነው። ምክንያቱም እርግዝናውን ወጥቼ ልናገር ወይንም ይሄን information ሁሉም ሰው ይወቅ ወይስ ገንዘብ ትሰጭኛለሽ ብሎ እንደሚጠይቃት እርግጠኛ ነን። ምክንያቱም አቤል ማለት ከያፌት የበለጠ በጣም ጨካኝና አረመኔ ሰው ነው። እንዲሁም ደግሞ በጣም ገንዘብ ወዳድ ነው። ከአሁን በፊት እንዳያችሁት የአክስቴ ልጅ አጎቴ እኔ እንዳንተ አይነት ሰው ነው መሆን የምፈልገው፣ አዛዥ መሆን ነው የምፈልገው እያለ እየነገረው ነበረ። እንግዲህ ያፌት የሚሰራው የጭካኔ ስራ እንዲሁም የወንጀል ስራ እሱን እንዳስደሰተው አይተናል ማለት ነው። እንግዲህ በዚህ ሁኔታ የምትረዱት አቤል ከሱ በላይ በጣም ጨካኝ እንደሆነ ነው ማለት ነው። እንግዲህ አቤልም በጣም ደስተኛ ሆኗል ይህን information ስላገኘ ማለት ነው። መጨረሻ ላይ እንግዲህ እንዳያችሁት ኤፍራታ እርጉዝ እንደሆነች እና ልጁንም በጋራ እናሳድገዋለን ብሎ ያፌት ሲነግራት በጣም ነው surprise የሆነው ማለት ነው። አቤል በጣም በመገረም ነበረ እያዳመጠ የነበረው ማለት ነው። እና አንዳንድ ጊዜ ነገሮችን ቸኩለን ስናደርጋቸው በጣም ወዳልተገባ ነገር እና ከቁጥጥራችን ውጭ ይሆናሉ ማለት ነው። ዛሬም እንግዲህ ኤፍራታ በጣም በመቸኮልና በመናደድ የማይሆን ነገር ነው ያደረገችው ማለት ነው። ሁለቱም በእሷ ስህተት ነው የወጣው። መጀመሪያ ያፌት ጋር እንደዛ ሰጣ ገባ ውስጥ ባትገባ ወይንም ደግሞ ብትረጋጋ ኖሮ ያንን information አታወጣም ነበር። እንግዲህ አባቷን እሱ እንደገደለው እንዳወቁ ሲሰማ ያፌትም እንግዲህ መልሶ surprise ነው ያደረጋት ማለት ነው። ኤፍራታም እንግዲህ ኤፍራታ በሰማች ጊዜ እንዳወቀ ባወቀች ጊዜ እንዲሁም ደግሞ እነገነት እና እነ አቤል ፊት ይሄ ነገር እንደተወራ ስታውቅ በጣም ነው የደነገጠችው ማለት ነው። እንግዲህ የዛሬው ድራማ ይኸው ለኤፍራታ በጣም የሚያስፈራና እንዲሁም ደግሞ የነናታንን እቅድ ያከሽፈዋል ብለን የምናስበው ነው የሆነው ማለት ነው። ምክንያቱም ሰሞኑን ባለፈው ቪዲዮ ላይ እንግዲህ እንደተመለከትነው ናታን ማነው ያፌት አልነበረም ማለት ነው። ያፌት እንግዲህ እኛ ሁላችንም እንደገመትነው የራሱን እንትን እያደረገም ነበረ ማለት ነው። ምክንያቱም የኤፍራታ ሁኔታ ስላላስደሰተው እንዲሁም ደግሞ ስላጠራጠረው እሷን እየተከታተለ ነበረ ማለት ነው። በሌላ በኩል ደግሞ የያፌት ረዳት ታሪኩ ብዙ ጊዜ ስልክ ሲደወልለት የለም፣ ስልክ አያነሳም፣ የለም ነው የሚባለው እና ታሪኩ የት ነው? ታሪኩ በአሁኑ ሰዓት ምን እየሰራ ይመስላችኋል? ስራው ላይም ብዙ ጊዜ እየተገኘ አይደለም እና ይሄ ታሪኩ ከዛ ስራ ውስጥ ወጣ ማለት ደግሞ የያፌት በጣም አደጋ ውስጥ ነው የሚገባው። ምክንያቱም ታሪኩ ስለ ያፌት ምንም የማያውቀው ነገር የለም ማለት ነው። ልክ እንደ ኤፍራታ ነው ታሪኩ ማለት። እንደውም ያፌትን ኤፍራታ የታሪኩን ያህል አታውቀውም ማለት ነው። ሁሉንም ነገር ታሪኩ ከያፌት ቀጥሎ ልክ እንደ ምክትል የሚሰራ ልጅ ነው ማለት ነው። እና ያፌት እንግዲህ በጣም ብዙ ሰው እንዳጠመደው ቢገባውም ግን አንደኛ ከከተማ ውጪ ቤት ተከራይቶ ሊወጣ እንደሆነ እየተናገረ ነበረ። ግን ከተማ ውጪ ወጥቶ ምን ሊያደርግ ይችላል የሚለው ነገር በጣም የሚያስፈራ ነው የሚሆነው። ማንን ይዞ የሚሄድ ይመስላችኋል? ሁላችሁም ሀሳብ አስተያየታችሁን ጻፉልኝ። ኤፍራታን ከሆነ ግን በጣም የሚያስፈራ ነው የሚሆነው። ምክንያቱም አንደኛ ልጁን እንዳይገልባት የሚል ስጋት ይኖራል ማለት ነው። ሁለተኛ ደግሞ እሷንም እንዳያጠፋት፣ ምክንያቱም ያፌት በጥቅምና በሱ ዙሪያ ከመጡበት ማንንም የማይምር ሰው ነው። እንግዲህ ኤፍራታንም ያገባት ወዷት ወይንም ደግሞ ከእሷ ፍቅር ይዞት ሳይሆን ናታንን ለመጣል እንዲሁም ደግሞ ናታንን ለማሸነፍ እሱን ለማሳዘን ነው። እንግዲህ ኤፍራታና ናታን እስካሁን ድረስ እንደሚዋደዱና እንደሚፈላለጉ ስለሚያውቅ እንግዲህ የባሰ ነገር አድርጎ ኤፍራታ ላይ ያልሆነ ነገር አድርጎ ናታንን የበለጠ እንዳይሰብረው እፈራለሁ ማለት ነው። ሁላችሁም ሀሳብ አስተያየታችሁን ጻፉልኝ። ስለምትከታተሉኝ እንዲሁም ደግሞ ስለምታበረታቱኝ በጣም ነው የማመሰግነው። ቸር ቆዩልኝ።